ወረዳ ሽፍታ ቀላቢ ካድሬዎች ውጡና ፋኖን አጽዱ በሚል አርሶ አደሩን እያስቸገሩ መሆናቸው ተሰማ። በአማራ ክልል ሰሜን ወሎ ዞን ላስታ ወረዳ የመንግስት ካድሬዎች በፋኖ ተገደሉ። ዜጎች የዓመት በዓል ሆድ ብቻ ያላቸው ይመስል በብልጽግና የሚደረገው የበዓል ዋዜማ ልገሳ መቀጠሉ ተነገረ። ሰላም ጤና ይስጥልን ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የመተማ ወረዳ ሽፍታ ቀላቢ ካድሬዎች ውጡና ፋኖን አጽዱ በሚል አርሶ አደሩን እያስቸገሩ መሆናቸው ተሰማ። በወረዳው የተለያዩ አካባቢዎች የፋኖ እንቅስቃሴ እየተበራከተ በመምጣቱ መደምሰስ አለብን በማለት ህብረተሰቡን እየወተወተ የሚገኘው ሽፍታ ቀላቢው የመተማ ወረዳ ካድሬ በቅማንት ቀበሌዎች ገብቶ ህብረተሰቡን ካልዘመታችሁ መሳሪያችሁን እንቀማችኋለን በሚል እያስፈራራ መሆኑን ነዋሪዎች ተናግረዋል። ልጃችሁ አማራ አግቶ ስለወሰደ በሚል ሰበብ በወረዳ የሚኖሩ ሰላማዊ ቅማንቶችን በታጣቂዎቹ እያሰረ ለሽፍታ በመስጠት በመቶ ሺዎች የሚቆጠር የማስለቀቂያ ገንዘብ እያስከፈለ ከሰው አጋች ሽፍታ ጋር ገንዘብ ተካፍሎ የሚበላው የመተማ ወረዳ ካድሬ ዛሬ ፋኖ መጣብኝ አድኑኝ እያለ መምጣቱን የተመለከቱ ወገኖች ጉዳዩ በቅማንት ህዝብ ላይ የተጎነጎነ አዲስ የሴራ ወጥመድ ነው ብለውታል። ፋኖን በስውር ስምሪትና መረጃ የሚሰጠው የምዕራብ ጎንደር ጽንፈኛ ካድሬ ዛሬ ላይ የመተማ ቅማንቶችን ወደ ዘባጭ ባህር፣ ቱመት መንዶካና አኩሸራ የተባሉ የፋኖ ታጣቂዎች መናኸሪያ ሰብስቦ በመውሰድ ለማስጨፍጨፍ ስላቀደ ነው እየተሯሯጠ ያለው ሲሉ የውስጥ መረጃ አዋቂዎች ገልጸዋል። ከ2011 ዓ.ም ጀምሮ ከፋኖና የአማራ ልዩ ኃይል ተብሎ ሲጠራ ከነበረው ጨፍጫፊ ቡድን ጋር መከላከያ ሰራዊቱን አቀናጅቶ በመተማ ወረዳ ቅማንቶች ላይ ከፍተኛ ዘር ተኮር ጥቃት ያስፈጸመው የመተማ ወረዳና የዞኑ ካድሬ የቅማንት ገበሬዎችን ሰብስቦ ወደ መገደያቸው ለመውሰድ እየተሯሯጠ መሆኑን የገለጹልን የመረጃ ምንጮቻችን ህብረተሰቡ ይህን ሴራ በሚገባ ተረድቶ የወረዳውን የጥፋት ፕሮጀክት ማክሸፍ አለበት ብሏል። የቅማንትን ህዝብ ከመተማና ቋራ ወረዳዎች ለማጽዳት ሌት ተቀን የሚኳትነው ከላይ እስከታች የተደራጀው የብልጽግና ካድሬዎች ቡድን ከወራት በፊት 20 ቅማንት ሚሊሻዎችን ጓንግ አካባቢ በፋኖ የደፈጣ ጥቃት በግፍ እንዳስጨፈጨፈው ሁሉ ዛሬም ገበሬዎችን ከቀያቸው አርቆ በመውሰድ ለማስጨፍጨፍ ማቀዱ በሰፊው እየተነገረ ይገኛል። ሽፍታ በጎባይ ጀጀቢትና ሌንጫ ቀበሌ ቅማንቶች ላይ አሰማርቶ ፍዳቸውን እያስቆጠረ የሚገኘው የመተማ ወረዳ ከህዝብ ውስጥ የተሰገሰጉ ነፍሰ ገዳዮችን እና አስገድዶ ደፋሪ ሽፍታዎችን ሙሉ በሙሉ ሳያጸዳ ህብረተሰቡን ወደ ሌላ ቀጠና ማዝመት እነዚህ ነፍሰ ገዳዮች ህዝቡ ውስጥ ገብተው የፈለጉትን እንዲያደርጉ ማመቻቸት ነው ሲሉ የወረዳው ነዋሪ ቅማንቶች ተናግረዋል። የወረዳውን ቅማንቶች እንደ ሁለተኛ ዜጎች ቆጥሮ እያሰረ ለፋኖ አሳልፎ የሚሰጠውና በራሱ ታጣቂዎች በርካቶችን በጅምላ አሳግቶ በሚሊዮን የሚቆጠር ገንዘብ ሲያስከፍል የቆየውን የጭካኔ ስራውን የዘነጋው ይህ ጽንፈኛ ካድሬ ዛሬም ከቀድሞ የከፋውን ሊፈጽምብን ዝግጅት አድርጓል ሲሉ ነዋሪዎች ገልጸዋል። ከሳምንታት በፊት የጉባኤ ጀጀቢትን ህዝብ ሰብስበው ሽንፋንን ስለምንገድበው ምንም አይነት ተቃውሞ ማሰማት አትችሉም፣ እምቢ ካላችሁ ደግሞ እርምጃ እንወስድባችኋለን በማለት ሲያስፈራራ የሰነበተው በእነ አቶ ቢክስ ወርቄ የሚመራው ጽንፈኛው ቡድን ሰሞኑን የመቃን ህዝብ ፋኖን ወደ ማጥፋት ዘመቻ እንድትዘምቱ ተዘጋጁ እያለ በማስገደድ ላይ መሆኑ ታውቋል። የጥፋት ቅርጹን እየለወጠ የሚመጣው የዞኑ ጽንፈኛ ካድሬዎች ቡድን ያቀደው የሴራ ፕሮጀክት ተሳክቶለት ንጹሐን ገበሬዎችን ወስዶ ከማስጨፍጨፉ በፊት ህብረተሰቡ ተደራጅቶ አንዘምትም ማለት አለበት ሲሉ የነጻነት ታጋዮች በአጽንኦት አሳስበዋል። በአማራ ክልል ሰሜን ወሎ ዞን ላስታ ወረዳ የመንግስት ካድሬዎች በፋኖ ተገደሉ። በሰሜን ወሎ ዞን የላስታ ወረዳ ዋና አስተዳዳሪና የወረዳው ጤና ጽሕፈት ቤት ኃላፊ በፋኖ ታጣቂዎች በተፈጸመባቸው ጥቃት ሕይወታቸው ማለፉ ተሰምቷል።
ትላንት ሚያዝያ 22 ቀን 2016 ዓ.ም አቶ ጌታቸው መልሴ የተባለ የላስታ ወረዳ አስተዳዳሪና አቶ ሚሊዮን አፈወርቅ የተባለው የወረዳው ጤና ጽሕፈት ቤት ኃላፊ በፋኖ ጥቃት መገደላቸውን ቢቢሲን ጨምሮ ሌሎች ዓለም አቀፍ ሚዲያዎች ዘግበዋል። ካድሬዎች የተገደሉት ወልዲያ ከተማ ስብሰባ ሰንብተው ወደ ላሊበላ ሲመለሱ መሆኑን የገለጹት የአካባቢ ምንጮች ከባለስልጣኑ በተጨማሪ ሌላ አንድ ታጣቂ መገደሉንና ቆስለው ሕክምና የገቡ እንዳሉም ገልጸዋል። ቆስለው ሕክምና ከገቡት መካከል የላሊበላ ከተማ ከንቲባ አንዱ ሳይሆን እንዳልቀረ የመረጃ ምንጮች ተናግረዋል። ጽንፈኛውን ፋኖ አጥፍቼዋለሁ እያለ በየቀኑ መግለጫ የሚያወጣው ብልጽግና ይህን ዜና እስካጠናቀርንበት ሰዓት ድረስ ስለ ካድሬዎቹ ግድያ ያለው ነገር የለም። አቶ ጌታቸው መልሴ የተባሉ የላስታ ወረዳ አስተዳዳሪ ከዚህ በፊት በፋኖ ማስጠንቀቂያ ሲሰጣቸው እንደነበርና ቤተሰቦቻቸው በታጣቂዎች ታግተው ገንዘብ ከፍለው እንዳስለቀቁ ለጉዳዩ ቅርበት ያላቸው የመረጃ ምንጮች ተናግረዋል። በመንግስት ተደምስሶ ወደ ተራ ሽፍትነት እንደተቀየረ የሚነገርለት ፋኖ ጥቃቱን የፈጸመው ከላሊበላ ከተማ በቅርብ ርቀት ላይ በምትገኘው ኩልመስክ ከተማ አቅራቢያ መሆኑ ታውቋል። ጥቃቱ ሲፈጸም አብረው የነበሩ ሌሎች ባለስልጣናት ወደ ላሊበላ ሲያደርጉት የነበረውን ጉዞ አቋርጠው ወደ ኋላ በመመለስ ኩልመስክ ከተማ ተደብቀው ማደራቸው ተሰምቷል። ስለ ባለስልጣናቱ ግድያ እስካሁን በግልጽ የታወቀ ነገር ባይኖርም ከወልዲያ ወደ ላሊበላ ሲመለሱ ከነበሩት ካድሬዎች መካከል ለፋኖዎች መረጃ የሰጠ የብልጽግና አመራር ሳይኖር እንዳልቀረ ተጠቁሟል። በአማራ ብልጽግና ባለስልጣናት ላይ ተናጠላዊ ግድያ፣ እገታና ሌሎችንም ወንጀሎች የሚፈጽመው ፋኖ በመንግስት መዋቅር ውስጥ ሆነው በህቡዕ ፋኖን በሚደግፉ አመራሮች መረጃ ሰጭነት መሆኑን ጃኖ ቅማንት ሚዲያ ከዚህ በፊት በተደጋጋሚ ሲዘግብ መቆየቱ ይታወሳል። ዛሬም በአማራ ክልል አንዳንድ አካባቢዎች ራሱን ፋኖ ብሎ በሚጠራው ታጣቂ ቡድንና በመንግስት ወታደሮች መካከል ግጭቶች መኖራቸው ታውቋል። ዜጎች የዓመት በዓል ሆድ ብቻ ያላቸው ይመስል በብልጽግና የሚደረገው የበዓል ዋዜማ ልገሳ መቀጠሉ ተነገረ። ኢትዮጵያ ውስጥ ራሱ በፈጠረው የእርስ በርስ ጦርነትና ትኩረት በተነፈገው ድርቅ ከ20 ሚሊዮን በላይ ዜጎችን ምጽዋት ጠባቂ ያደረገው የብልጽግናው መንግስት ዓመት በዓላትን እየታከከ ለተወሰኑ ችግረኞች ምጽዋት በመለገስ ትልቁን የሀገሪቱን ችግር ለመሸፈን የሚያደርገው ጥረት ተጠናክሮ መቀጠሉ እየተነገረ ይገኛል። ዜጎች የዓመት በዓል ሆድ ብቻ ያላቸው ይመስል በየዓመት በዓል ዋዜማ ማዕድ ማጋራት በተሰኘው የብልጽግና ማህበራዊ ፕሮፓጋንዳ ለተወሰኑ ዜጎች ዘይትና ዱቄት እያደሉ በተቀረጹት ቪዲዮ የማህበራዊ ሚዲያውን ዓለም የሚያጨናንቁት የብልጽግናው ግብዝ ባለስልጣናት በኢትዮጵያ በረሃብ አለንጋ እየተገረፉ ስላሉት በሚሊዮን የሚቆጠሩ ዜጎች አንድም ቀን በይፋ ሲናገሩ አይደመጡም። የዜጎችን ሰርቶ ራስን የመቻል አቅም ሊያሳድጉ የሚችሉ የምጣኔ ሀብት ፖሊሲዎችንና ፕሮግራሞችን ነድፎ ትርጉም ያለው ለውጥ በማምጣት ሁሉንም ኢትዮጵያውያን በዘለቄታ ከመጥቀም ይልቅ ለተወሰኑ ችግረኞች ምጽዋት እየሰጡ ቅዱስ መባል ከፖለቲካ መሪዎች አይጠበቅም የሚሉ አስተያየት ሰጪዎች ቢበራከቱም ብልጽግና ይህን በነዳያን የመቀለድ ፕሮፓጋንዳውን አጠናክሮ እንደቀጠለው በርካቶች ይመሰክራሉ። የመንግስትና የባለስልጣናቱ መሰረታዊ ኃላፊነት የጠቅላላውን ዜጋ ማህበራዊ፣ ምጣኔ ሀብታዊ፣ ፖለቲካዊና ባህላዊ ደህንነቶችን መጠበቅ ቢሆንም የብልጽግናው መንግስት ሚሊዮኖችን እያስራበ በጥቃቅን እርዳታዎች ከመኮፈስና ህዝቡን ከማታለል ተግባር ሊታቀብ ይገባዋል ሲሉ ዜጎች አሳስበዋል። በአንድ ሀገር ውስጥ እርዳታና ተረጅነት፣ ልመናና ለማኝነት፣ ምጽዋትና ተመጽዋችነት ተበራክተው ሲታዩ የሀገሪቱን የወረደ አስተዳደርና የከሰረ ምጣኔ ሀብት በሚገባ ያሳያል የሚሉ የዘርፉ ባለሙያዎች መንግስት ለዜጎቹ ሰላምና ጸጥታን በማስፈን ሰርተው የሚበሉበትን ስነ ምህዳር ቢፈጥር መልካም ነው ሲሉ መክረዋል። የዓለም ማህበረሰብ በኢትዮጵያ የብልጽግና መንግስት የፈጠረውን ረሃብ ለመከላከል በቢሊዮን ዶላር የሚገመት እርዳታ ለማሰባሰብ እየተሯሯጠ ባለበት በአሁኑ ሰዓት በተራ የግብረሰናይ ድርጅት ተግባር ውስጥ ገብተው ገጽታቸውን ሊገነቡ የሚጥሩ ባለስልጣናት በራስ መተማመናቸው የማሸሸባቸው ናቸው ተብሏል። የባለስልጣናቱ ምጽዋት የመስጠት ተግባር ከግለሰባዊ ስብዕናቸው የመነጨ በጎ ተግባር ነው ብለን እንድናስብ ስጦታቸውን በድብቅ ሰጥተው በውስጣቸው ከመርካት ይልቅ በየሚዲያው መለከት እያስነፉ ስንመለከታቸው በገጽታ ግንባታ ፖለቲካ ውስጥ ገብተው እየተሰቃዩ መሆናቸውን መረዳት ቀላል ነው ሲሉ ፖለቲከኞች ተችተዋል።
የብልጽግና መንግስት በለውጥ ካባ ይዞት የመጣውን የነውጥ ደባ በተራ ማዕድ የማጋራት ፕሮፓጋንዳ መሸፈን ስለማይችል ከዚህ አካሄድ በመውጣት የሀገሪቱን ቀውስ በሰላማዊ መንገድ በመፍታት ሰርተን የምንበላበት ሁኔታ ይፍጠርልን ሲሉ በርካታ ዜጎች እየጠየቁ ይገኛሉ። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን መስሉ ነበር። ደህና ቆዩ።